إخوتي وأخواتي፣ ዛሬ ደርሳችንን የምንጀምርበት ሱራ ሱረቱ ሷፋት ነች። ሱረቱ ሷፋት መኪየቱን፣ ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ከመሰደዳቸው በፊት ከተወረዱት ምዕራፎች መካከል አንዷ ነች። ሱረቱ ሷፋት፣ አሷፋት ማለት ተሰላፊዎች ማለት ነው። ተሰላፊዎች በሚለው ነገር የተፈለጉት መላእክት ናቸው። ብስሚላህ ራህማን ራሂም። ወሷፋት ሶፋ፣ እቺ ዋው ዋውል ቀሰም ትባላለች። ወሷፋት ሶፋ፣ ሶፈን መሰለፍን፣ ሳፋት ተሰላፊዎች በሆኑ የመላእክት ኃይሎች እምላለሁ ይላል አላህ። የሚሰለፉት አላህን ጀለ ወተዓላ ለማምለክ ነው። አቅሰመ አላሁ ቢልመላኢከቲ አለቲ ተሱፉ ፊ ዒባደቲሃ ሙተራሶተን፣ ሰልፋቸውን ያስተካከሉ የተደረደሩ ሲሆኑ ተሰላፊዎች በሆኑ መላእክት ነው አላህ የማለው። ቀጥሎ ምን ይላል? ፈዛጅራቲ ዘጅራ። ዘጀረ ማለት ነዳ ነው። ዘጀረ ማለት በእርግጥ ወቀሰ ገሰጸም ነው። ፈዛጅራቲ ዘጅራ፣ ዘጅረን መንዳትን፣ ዛጅራት ነጂዎች በሆኑ የመላእክት ኃይሎች እምላለሁ ይላል። أقسم الله بالملائكة التي تزجر الصحابة وتسوقه إلى حيث يشاء الله أن ينزل። አላህ ጀለ ወተዓላ ሊያወርደው ወደ ፈለገበት ቦታ ዳመናን መንዳትን በሚነዱ የመላእክት ኃይሎች እምላለሁ ይላል አላህ። ፈታሊያቲ ዚክራ፣ ዚክረን፣ ዚክር ማለት የአላህ ውዳሴ ነው፣ መለኮታዊ መልእክት ነው። ይህንን የአላህን ውዳሴ መላላሾች፣ መለኮታዊ መልእክትን አንባቢዎች በሆኑ አነብናቢዎች በሆኑ መላእክት እምላለሁ። ፈታሊያቲ ዚክራ አለ። ሶስት መሐላዎችን ከማለ በኋላ አላህ ጀለ ወተዓላ በፈለገው ይምላል። አላህ የሚምልባቸው ነገሮች የእሱን ሀያልነት ታላቅነት የሚያመለክቱ የሚጠቁሙ ነገሮች ናቸው። በሶስት ከማለ በኋላ አላህ ኢነ ኢላሃኩም ለዋሂድ አለ። ኢነ ኢላሃኩም እነሆ አምላካችሁ ለዋሂዱን አንድ ነው፣ ሁለትም አይደል፣ አጋር የለውም፣ መሳይ የለውም። እሱ ኢነ ኢላሃኩም ለዋሂድ አለዚ የስተሒቁ ልኢባዳ፣ ያ አምልኮት የሚገባው እሱ አንድ ነው። ረቡ ሰማዋት ወልአርዲ ወማ በይነሁማ ወረቡል መሻሪቅ። ረቡ ሰማዋት ወልአርድ እሱም የሰማያቱ እና የምድሩ ጌታ ነው። ወማ በይነሁማ በመካከላቸው ያሉ የዓለም ክፍሎች ሁሉ ጌታ ነው። ወሁወ አላሁ ፊ ሰማዋት ወፊል አርድ እንዳለው እሱ ነው አልማእሉህ ተመላኪው፣ በሰማያትም ተመላኪው በምድርም ተመላኪው እሱ ነው አምልኮት የሚገባው። ረቡ ሰማዋት ወልአርድ ወማ በይነሁማ በሰማያትና በምድር መካከል ያሉ ነገሮች ሁሉ ፈጣሪ ተንከባካቢ አስተናባሪ ነው። ወረቡል መሻሪቂ የምስራቆቹም ጌታ ነው ይላል። ረቡል መሻሪቂ ወልመጋሪብ ይላል። የምስራቆቹና የምዕራቦቹ ጌታ ብሎ ራሱን ይሰይማል። ፀሐይ በበጋ፣ ፀሐይ በክረምት፣ ፀሐይ በጸደይ ወቅቶች በሚለዋወጡበት ጊዜ የምትወጣበት ቦታ ይለያያልና ነው። አንድ ጊዜ ቀን ይረዝምና ሌሊት ያጥራል። ሌላ ጊዜ ደግሞ ሌሊት ይረዝምና ቀን ያጥራል። ሌላ ጊዜ ደግሞ ሌትና ቀን የተቀራረቡ ይሆናሉ። በዚህ ጊዜ የፀሐይ መውጫና መግቢያ ስለሚለያይ አላህ ረቡል መሻሪቅ ወረቡል መጋሪብ ይላል። እዚህ ቦታ ላይ ወረቡል መሻሪቅ ኢና እኛ ይላል አላህ ራሱን ሲያከብር ነው። ኢና ዘየነ ሰማአ ዱንያ እኛ ይህች ቅርቢቷን ሰማይ አጌጥን አስዋብን ቢዚነቲን ልከዋኪብ። ኢና ዘየነ ሰማአ ዱንያ ይህችን ለምድር ቅርብ የሆነችውን ሰማይ አጌጥን አስዋብን አሳመርን ቢዚነቲን አልከዋኪብ ይላል። ቢዚነቲን አልከዋኪብ በጌጦች በመብራቶች አጌጥናት ቢመሳቢሓ እንደሚለው አላህ በሱረቱል ሙልክ ላይ አልከዋኪብ እነኛ ከዋክብት ናቸው። ታዲያ ከዋክብት ለሶስት ነገር የተፈጠሩ ናቸው። ሁለቱ እዚህ ላይ ተጠቅሰዋል። እዚህ ቢዚነቲን አልከዋኪብ ይላል ዘየነ ሰማአ ዱንያ። ቀጥሎ ወሕፍዘን ሚን ኩሊ ሸይጣን ማሪድ ይላል።
ከዋክብት የተፈጠሩት ለሶስት ነው። ለቅርቢቷ ሰማይ ጌጥ ሆነው፣ ሁለተኛው ደግሞ ተንኳሳ ወደ ሰማይ ተንሳፈው እርስ በርስ ተደራርበው በሐዲስ እንደወረደው የመላእክትን ንግግር ሰምተው ለጠንቋዮች ማቀበልን ለሚፈልጉ ተንኳሳ ሸይጣናት ደግሞ መደብደቢያ ማባረሪያ አድርጎ አላህ ፈጥሯቸዋል። ዘይነን ሊሰማ ቀጥሎ ሩጁመን ሊሸያጢን እንደገና ደግሞ ከዋክብት የተፈጠሩበት ሶስተኛ ዓላማ ወዓላማት ብሎ ወቢነጅሚ ሁም የህተዱን እንዳለው በሱረቱ ነሕል ላይ ወቢነጅሚ ሁም የህተዱን አመ የህዲኩም ፊ ዙሉማት ልበር ወልበሕሪ በየብስና በባህር ጨለማዎች የሚመራችሁ እሱ አላህ ነው በላጩ ወይስ ምንም ማድረግ የማይችሉት እነኛ እናንተ የምታመልኳቸው ጣዖታት በማለት አላህ በሱረቱ ነምል ላይ አላሁ ኸይሩን አማ ዩሽሪኩን ብሎ በዘረዘራቸው አንቀጾች ላይ እንደተናገረው። ስለዚህ አላህ ጀለ ወተዓላ ከዋክብትን ለሶስት ነገር ፈጥሯል። ኢና ዘየነ ሰማአ ዱንያ ቢዚነትን ልከዋኪብ ወሕፍዘን አይ ሐፊዝናሃ ሕፍዘን ወሐፊዝናሃ ጠበቅናትም የቅርቢቷን ሰማይ ሕፍዘን መጠበቅን ጠበቅናት። ሚን ኩሊ ሸይጣን ማሪድ፣ ማሪድ ማለት ተንኳሳ ነው፣ አፈንጋጭ ነው። ከአላህ ትእዛዝ ያፈነገጠ ከሆነ ሸይጣን ሁሉ መጠበቅን ጠበቅናት። በሱረቱል ጂን ላይ አንድ የሰለመ ጂን እንደሚናገረው وأنا لمسنا السماء እኛ ሰማይን አሰስን፣ فوجدناها አገኘናትም ملئت حرسا شديدا وشهبا حرسا شديدا በጥብቅ ዘብና وشهبا በከዋክብትም የተሞላች ስትሆን አገኘናት ይላል። ይሄ ከቁርአን መወረድ በኋላ ነው። አላህ ለቁርአኑ ክብር ሲል ያደረገው ነው። وحفظا من كل شيطان مارد لا يسمعون እነኚህ ተንኳሳ የሆኑ ሰይጣናት لا يسمعون ቀርበው አይሰሙም፣ አያዳምጡም፣ ጆሮ አይጠቡም፣ አይሰልሉም። إلى الملأ الأعلى ወደ ላይኛው ቡድን፣ የላይኛው ቡድን ያለው መላእክትን ነው። አላህ ጀለ ወተዓላ በሱረቱ ሰባ ላይ እንዳሳለፍነው ሐታ ኢዛ ፉዚዐ ዐን ቁሉቢሂም ድንጋጤው ከልባቸው በሚገፈፍበት ወይ በሚነሳበት ጊዜ ቃሉ ማዛ ቃለ ረቡና ማዛ ቃለ ረቡኩም ጌታችሁ ምን አለ ብለው ይጠይቃሉ። አላህ ጀለ ወተዓላ አንድ ንግግርን ሲናገር ኢዛ ተከለመ አላሁ ቢከሊማ አላህ አንድ ንግግርን ሲናገር አኸዘት ሰማዋቱ ሚንሁ ረጅፋ ሰማያት ይንቀጠቀጣሉ፣ ወልመላኢከቱ ተኽሩ ሰዕቃ መላእክት ራሳቸውን ስተው ይወድቃሉ። ራሳቸውን ስተው ከወደቁ መላእክት መካከል መጀመሪያ ራሱን ቀና የሚያደርገው ጅብሪል ነው አለይሂ ሰላም። ከዛን አላህ ጀለ ወተዓላ የፈለገውን ነገር ወደሱ ያወርዳል። ከዛን መላእክትን የሚመለከተውን መልእክት ጅብሪል አለይሂ ሰላም በሰባቱ መላእክት በሰባቱ ሰማያት እያለፈ የሚመለከታቸውን ነገር ሲነግራቸው ሰማዕ ዱንያ ወደዚህ ወደ ቅርቢቷ ወደ ዱንያ ቅርብ ወደ ሆነችው ሰማይ እዛ ላይ ወዳሉት መላእክት አላህ ያስተላለፈው መለኮታዊ መልእክት በምድር ላይ የሚከሰቱ ነገሮች ለምሳሌ ገይብ ነገሮች ሲነገሩ እነኚህ በሰማይ ዱንያ ያሉ መላእክት ሲነጋገሩ ተንኳሳ የሆኑ ከጠንቋዮች ጋር ልዩ ውል ያላቸው ጠንቋዮች ሊገብሯቸው እነሱ ወሬ ሊያመጡ የተዋዋሉ ሰይጣናት ወደ ሰማይ ዱንያ በመንሳፈፍ ወይ እርስ በርስ በመደራረብ ወደዛ ይጠጉና ይተማሉ። ከዛን አላህ ምን አለ? ላ የሰማዑነ ኢለል መለኢል አዕላ ወደ ላይኛው ቡድን ወደ መላእክቱ ሰማይ ዱንያ ላይ ወዳሉት ወደ እነሱ ንግግር ቀርበው ወደ ሰማይ አይሰሙም። የሰሙ እንደሆነ እዛ ክልል የተገኙ እንደሆነ ወዩቅዘፉነ ይመታሉ፣ ወደ እነሱ ይተኮሳል፣ ይወረወርባቸዋል። ሚን ኩል ጃኒብ ከየአቅጣጫው። በዚህ ነገር ላይ የተሰማሩ ሐረሰን ሸዲደን ወሹሁባ እንዳለው አላህ በሱረቱል ጂን ላይ ወዩቅዘፉነ ይመታሉ፣ ሚን ኩል ጃኒብን ከየአቅጣጫው ወደ እነሱ ይወነጨፋል፣ ከየአቅጣጫው ይመታሉ። ድሑረን ማባረርን ድሑረን ማለት ጠርደን ለሁም ለነሱ ማባረሪያ ይሆን ዘንድ ከዛ አካባቢ ይርቁ ዘንድ ወደ እነሱ ይወነጨፋል።
ولهم عذاب واصب ولهم ለነሱም عذاب واصب عذاب دائم ወደዛ በተጠጉ ቁጥር ለነሱ ቋሚ ዘላቂ የሆነ ቅጣት አለላቸው። ስለዚህ እዛ ቀርቦ የሚሰማ የለም። ኢላ መን ኸጢፈ الخطفة ድንገተኛ መስማትን የሰማ መንጠቅን የነጠቀ ሲቀር እሱም ፈአትበዐሁ ይከተለዋል ሺሃቡን ሳቂብ የሚያበራ የሚንቦገቦግ የሚንተከተክ የሆነ ትንታግ ሳቂብ የሚያበራ የሆነ ሺሃብ ትንታግ ወይንም ችቦ የኮከብ አካል የሆነ ያ ይከተለዋል። ፈአትበዐሁ ይከተለዋል ይላል። ስለዚህ ወደዛ የተሰማሩ ሰይጣናት እድላቸው ከሶስት አንድ ይሆናል። አንደኛው ወሬውን ሰምቶ ከዛ በኋላ ያንን ወሬ ይዞ ከክልሉ ማምለጥ ነው። ይሄ ሲሳካላቸው ነው። ሁለተኛው ደግሞ የሰማውን ነገር ሰምቶ ከታች ላለው ጓደኛው ወይ ከስር ላለው ሌላኛው በዛ ተልእኮ ላይ ለተሳተፈ ጅን ካቀበለ በኋላ እሱ የችቦ ወይንም የኮከብ ሚሳኤል የሚወነጨፈው ነገር ያገኘዋል፣ ይሞታል። ጓደኛው ይዞ ይመጣል ወሬው። ሶስተኛው እድል ደግሞ ያን ከሰማ በኋላ ወሬውንም ሳያሳልፍ ይመታል። ያኔ ተልእኮ ውድቅ ሆነ፣ mission failed የሚባለው ነገር ይሆናል ማለት ነው። ተልእኮ አልተሳካም ይሆናል እና إلا من خطف الخطفة መንጠቅን የነጠቀ መመንጠቅን የመነጠቀ ሲቀር እሱም فأتبعه شهاب ثاقب የሚያበራ ትንታግ ችቦ ይከተለዋል ይላል። ፈስተፍቲህም ስለዚህ ሰማያትን የፈጠረው እሱ ነው፣ ምድርን የፈጠረው እሱ ነው። ስለ ሰማያት ስለ ምድር ለመናገር መብቱም ያለው እሱ ነው። ግን እነኚህ ሙሽሪኮች ምንንም ማንንም ያልፈጠሩትን ግዑዝ የሆኑ አካላትን የሚያመልኩትን ነው። ፈስተፍቲህም እስቲ ጠይቃቸው አሁም አሸዱ ኸልቀን ካፈጣጠር በኩል እነሱ ናቸው ብርቶቹ ሰዎች አመን ኸለቅና ወይስ እኛ ከሰማይ ከምድር በሰማይ በምድርና በመካከላቸው ካሉ ነገሮች የፈጠርነው እሱ ነው የሚበልጠው ይላል። አመን ኸለቅና አይ ፊ ሰማዋት ወልአርድ ወይ ደግሞ ሚነ ሰማዋት ወልአርድ ከሰማያት ከምድር ከነሱ የገዛዘፉ እጅግ የተላለቁ። አልቁርአን ይፈስሩ بعضه بعضا ቁርአን ከፊሉን ከፊሉ ያብራራዋል። አአንቱም አሸዱ ኸልቀን አም ሰማእ ብሎ አላህ ይጠይቃል። ለመሆኑ በአፈጣጠር በኩል እናንተ ናችሁ ብርቱዎቹ ወይስ ሰማይ ይላል። እዚህ ላይም ፈስተፍቲህም አሁም አሸዱ ኸልቀን አመን ኸለቅና ኢና ኸለቅናሁም ለማንኛውም እኛ ይላል ራሱን ሲያከብር አላህ ኢና እኛ ኸለቅናሁም እነሱን ፈጠርናቸው ሰዎችን ሚን ጢን ላዚብን ላዚብ ማለት ላሲቅ ማለት ነው። እጅ ላይ ከሚጣበቅ ጭቃ እና አላህ የሰው ልጅን አፈጣጠር አንድ ጊዜ من تراب ይላል። تراب ማለት አፈር ነው። ይህ አፈር ደግሞ ሲቦካ طين ይላል። من طين ተብሎም በቁርአን ተጠቅሷል። ቀጥሎ ይሄ ጭቃ በጣም ሲቦካና ሲዋሃድ ደግሞ የሚያጣብቅ ይሆናል። እጅ ላይ ልግግ የሚል ይሆናል። ያኔ من طين لازب የሚባለው ነው፣ እጅ ላይ የሚጣበቅ። ቀጥሎ ይህንንም አልፎ ደግሞ ይሸታል። በጣም ሲቦካ እጅግ ሲቦካ ይሸታል እና من حمإ مسنون ይላል። ሸታታ ከሆነ ጭቃ ይላል። ከዚህም አልፎ ደግሞ من سلالة من طين የጓጎለ ነገር የሌለው የነጠረ የሆነ የሸክላ ጭቃ። ከዛ በኋላ አደምን አላህ ከፈጠረው በኋላ ደረቀ። ሲደርቅ ደግሞ من صلصال كالفخار ይላል። እንደ ሸክላ ከሚቅጨለጨል ጭቃ፣ ደረቅ ጭቃ ማለት ነው። ያ የደረቀ ጊዜ ነው። ከዚህ በኋላ ነው ሩህ የተነፋባቸው። አላህ የፈለገውን ይሰራል። إنا خلقناهم من طين لازب بل عجبت በል በእርግጥ عجبت ሙሐመድ አንተ ስለነሱ ክህደት አንተ ትገረማለህ፣ ትደነቃለህ። ويسخرون እነሱ ግን በአንተ ንግግር በዚህ መለኮታዊ መልእክት ይሳለቃሉ። ወየስኸሩን ይሳለቃሉ እነርሱ። ወኢዛ ዙኪሩ የተገሰጹ የተመከሩም ጊዜ ላ የዝኩሩን አያስታውሱም፣ አይገሰጹም፣ አይመከሩም። ወኢዛ ረአው አየተን አንዲትን ተአምር ባዩ ጊዜ ወይ ደግሞ አንድ አንቀጽን በሰሙ ጊዜ የስተስኺሩን አሲን ወታኡ ሊጠለብ ሲንና ታ ለጠለብ ነው፣ መፈላለግን ያሳያል። የስተስኺሩን ማለት የስኸሩን ያሾፋሉ ይሳለቃሉ ነው። የስተስኺሩን ግን አንዱ ሌላኛውን ይጠራል፣ አብሮ ወሬን ለማሞቅ፣ አብሮ መሳለቁን ለማዳመቅ፣ ለመሳለቅ ይጠራራሉ። ወኢዛ ረአው አየተን የስተስኺሩን ወቃሉ ብለውም አሉ إن هذا إلا سحر مبين። إن هذا ይህ አይደለም፣ ቁርአኑን ነው የሚሉት፣ መለኮታዊ መልእክቱን ነው የሚሉት። إن هذا إلا سحر مبين ይሄ ግልጽ የሆነ ድግምት እንጂ ሌላ አይደለም። ሙሐመድ እንደሚለው ይላሉ أإذا متنا እኮኛ የሞትን ጊዜ وكنا ترابا አልፈንም በስብሰን አፈር የሆን ጊዜ وعظاما ስጋችን በስብሶ አልቆ አጥንቶችም የሆን ጊዜ أئنا لمبعوثون እኮኛ እንቀሰቀሳለንን? ይሄ ጥያቄ استفهام إنكاري ይባላል። ማጣጣያ ጥያቄ ነው። أئنا لمبعوثون أو آباؤنا الأولون ወይስ ቀደምት አባቶቻችን ይቀሰቀሳሉን ብለው አሉ። قل ብለህ በላቸው መልስ ይሆናቸው ዘንድ نعم አዎ ትቀሰቀሳላችሁ፣ ግን በክህደት ላይ ስለሞታችሁ وأنتم داخرون የተዋረዳችሁ የታነሳችሁ ስትሆኑ ትቀሰቀሳላችሁ። ፈኢነማ ሂየ እነሆ እናንተን ለመቀስቀስ የሚፈለገው ነገር ዘጅረቱ ዋሂደቱን አንዲት ጩኸት ብቻ ነች። አላህ በዚህ ላይ የመደበው መልአክ በጥሩምባው በሚነፋበት ጊዜ ثم نفخ فيه أخرى እንዳለው አላህ በሱረቱ ዙመር ሁለተኛ ንፊ በሚነፋበት ጊዜ ፈኢዛ ሁም ቂያሙ የንዙሩን ወዲያውኑ እነሱ ከሞት ተቀስቅሰው በአርደል መህሸር በመሰብሰቢያው ምድር ላይ ይቆማሉ የአላህን ፍርድ የሚጠባበቁ ሲሆኑ ይላል። ፈኢነማ ሂየ ዘጅረቱ ዋሂደቱን ፈኢዛ ሁም ወዲያውኑ እነሱ ከሞት ተቀስቅሰው ቆመው የንዙሩን የአላህን ፍርድ ይጠባበቃሉ። ወቃሉ ያኔ ብለው ይላሉ ያ ወይለና ዋ ጉዳችን ዋ ጥፋታችን ሃዛ የውሙዲን ይህ እኮ አይኖርም ብለን ያስተባበልነው የውሙዲን የፍርዱ የግምገማው ዕለት ነው ይላሉ። ሃዛ ይባላል ለነሱ ደግሞ ይህ የውሙል ፈስል የፍርዱ ዕለት ነው። አለዚ ኩንቱም ቢሂ ቱከዚቡን ያ እናንተ በሱ ታስተባብሉ ታስዋሹ የነበራችሁበት ነገር ነው ይባላል መላእክት ይላሉ። ከዛን አላህ ምን ይላል? ኡሕሹሩ الذين ظلموا ኡሕሹሩ ሰብስቡ الذين ظلموا እነኛ የበደሉትን የካዱ በአላህ አምላክነት ላይ ሌሎችን ያጋሩትን ወአዝዋጀሁም ጥንዶቻቸውን መሰሎቻቸውንም ወማ ካኑ ያዕቡዱን እነሱ ያመልኳቸው የነበሩትን አካላት በሙሉ ሰብስቦ ሚን ዱኒላህ ከአላህ ባሻገር ያመልኳቸው የነበሩትን ሁሉ ከዛንም ፈህዱሁም ምሯቸው አቅጣጫቸው ኢላ ሲራጢል ጀሂም ወደ ጀሃነም መንገድ ምሯቸው ይባላል። ከዛ በኋላ ወማ ያዕቡዱን የተባለው ወማ ካኑ ያዕቡዱን የተባለው አንደኛ እሱ የወደደ ሲሆን የተመለከ ሰውም ይሁን ጅንም ይሁን ማለት ነው። ሁለተኛ ግዑዝ የሆኑ ነገሮችን በዱንያ ላይ ያመልኳቸው የነበሩትን ሁሉ አንቱም ወማ ተዕቡዱነ ሚን ዱኒላህ ሐሰቡ ጀሃነመ እንዳለው አላህ እናንተም ከአላህ ባሻገር የምታመልኩትም ሁሉ የጀሃነም ማገዶች ናችሁ እንዳለው ሁሉንም እንዲቀሰቀሱ ያደርጋል። አላህ ጀለ ወተዓላ ይቀሰቅሳቸዋል፣ ሰብስቧቸው ይላል። ወአዝዋጀሁም ወማ ካኑ ያዕቡዱን ሁሉንም እንዲሰበሰቡ ያደርጋል አላህ ከቀሰቀሰ በኋላ። من دون الله ከአላህ ባሻገር فاهدوهم إلى صراط الجحيم وقفوهم። ይሄ የአኺራ ወይንም የቂያማ ዕለት የችሎቱ ዕለት ፍርዱ ሰፊ ነው። ፍርዱ ሰፊ ነው ማለት በየቦታው ኬላዎች አሉ። አንድ ቦታ ላይ ምልክታቸው የሚታወቅ ሲሆን የማይጠየቁበት ተይዘው የሚወረወሩበት ብቻ፣ ሌላ ቦታ ላይ ደግሞ የሚጠየቁበት አለ። ይሄ የሚጠየቁበት ቦታ ነው። ወቂፉሁም እስቲ አቁሟቸው፣ ኢነሁም መስኡሉን እነሱ ተጠያቂዎች ናቸው። ከዛ።